ውድ ተመልካቾቻችን እንደምን አላችሁ? እየተከታተላችሁ የምትገኙት በአርትስ መዝናኛችን ወደ እናንተ የሚደርሰውን የምናለሽ አዲስ ፕሮግራማችን ነው። እንደተለመደው ሁሉ ምን አዲስ አለ ብለን በከተማችን ወጣ ስንል ዛሬ በኢትዮጵያ ብሔራዊ ቲያትር ተገኝተናል። እዚህም ደግሞ የተገኘንበት ምክንያት የቶም Awards ና graduation ላይ ለመሳተፍ ነው። እንግዲህ ቶም የ videography ና photography ኢንስቲትዩት ዛሬ ተማሪዎቹን ይሸልማል። በስምንት ዘርፍ ተማሪዎቹን አጭቶ ይሸልማል። ከዛም በተጨማሪ ደግሞ የተማሪዎቹ የምርቃት ስነ ስርዓት ነው። ስለዚህ እስኪ እነማን ናቸው የታጩት፣ ፕሮግራሙስ ምን ይመስላል የሚለውን ወደ እናንተ እናደርሳለን። እንደተለመደው ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋበዝኳችሁ። መልካም ቆይታ።
በ best actor እንደዚህ በ best screenplay፣ በ best editing፣ በ best directing፣ በ best cinematography እና እንደዚህ በ best film እጩ የሆኑትን አስገብተናል። በኋላ ላይ እነማን ናቸው የሚለውን አብረን እንመለከታለን። Wow፣ በጣም ደስ ይላል።
ተመልካቾቻችን አሁን ደግሞ ታጭተው ከተሸለሙ ተማሪዎች ጋር የተወሰነ ቆይታ እናደርጋለን። ካጠገቤ ደግሞ አሁን አንድ ተሸላሚ ይገኛል። በመጀመሪያ እንኳን ደስ ያለህ።
እንኳን አብሮ ደስ አለን።
እስኪ ለተመልካቾቻችን ራስህንና በምን እንደተሸለምክ አስተዋውቅልን።
እሺ፣ ስሜ ሰለሞን ዘውዴ ይባላል። በቶም Award ላይ ምርጥ actor በመባል ነው የተሸለምኩት።
እስኪ ቶም የነበረ ጊዜ ምን ይመስል ነበር? ወደ ፊልሙ ከማለፋችን በፊት።
ቶም የነበረኝ ጊዜ በጣም ደስ የሚል ጊዜ ነበረ። በጣም ብዙ ነገር የተማርኩበት ነው። በጣም አሪፍ አሪፍ ጓደኞች ያፈራሁበት እንዲሁም ደግሞ አስተማሪዎችም በብዙ ነገር ሲያግዙንና ጥሩ ጊዜ አብረን ያሳለፍንበት በመሆኑ በጣም ደስተኛ ነበር።
ምን ያህል ጊዜ ነው ይህን ትምህርት የወሰዳችሁት?
አንድ አመት።
ታዲያ በአንድ አመት ጊዜ እንግዲህ አሁን አንተ ምን ፊልምን የሰራችሁት? እንዴት ነበረ ፊልሙ? እዛ ላይ ምን ፈተና ነበረው?
አዎ፣ የሰራነው እንግዲህ ከመጀመሪያ ጀምሮ የመማሪያ ፕሮጀክት የሚሆን አንድ ሶስት ምናምን አጫጭር ፊልሞች ሰርተናል። በጣም ብዙ ነገር ነው የተማርንበት። አሁን የተሸለምኩበት እኔ ማነኝ ልበላት በሚል የመጨረሻው ፊልም ነው እና በጣም ብዙ ልምድ ያገኘንበትና በጣም ደስ የሚል ጊዜ ነበረ። እና ፊልም ሲሰራ አጭርም ቢሆን ረዥምም ቢሆን ያው ብዙ ነገር አለው በውስጡ እና ያንን ሁሉ ነገር ተቋቁሞ ከ crew ጋር መራሁት ፊልም ፕሮዳክሽን ይባላል የኛ እንትን እና በጣም ምርጥ ምርጥ ልጆች ናቸው። ያው የሁላችንም ነው ይሄ፣ የኔ ብቻ አይደለም።
እዚሁ ናችሁ ያቋቋማችሁት ማለት ነው።
አዎ፣ በዚሁ ተቋም ውስጥ ሆነን አንድ team ሆነን የምንሰራው ልጆች አሉና የሁላችንም የእነሱም ልፋት ጭምር ስለሆነ በጣም ደስ የሚል ጊዜና ብዙ ልምድ ያገኘንበት።
ትወናው ላይ እንዴት ነበር? እስኪ አንተ ምን ፈተነ፣ ምን ለየት ይል ነበር?
አዎ፣ ትወና ላይ ትንሽ ከባድ ነው። ምክንያቱም የሆነ ሶስት አራት አይነት ገጸ ባህሪ እየወከልኩ ነበረ ራሴ እንትን ስል የነበረውና ትንሽ አድካሚ ነው። ያው እንደዚህ ነገር የሆነ አንድ ላይ ሌላ የሆነ ገጸ ባህሪ በዚህኛው ምናምን እና በጣም አድካሚ ነውና ትንሽ ያው ግን እግዚአብሔር ይመስገን ጥሩ ጊዜ ያሳልፈን ነበር።
ያው እንግዲህ በዚህ ጀምረሃል፣ በሽልማት ነው የጀመርከው። ስለዚህ ከዚህ በኋላ ምን ለማድረግ አስበሃል?
እንግዲህ ከዚህ በኋላ በሽልማትና ደስ በሚል እንትን ነው፣ በጣም ትልቅ ሞራል በሚሰጥ እንትን ነው የጀመርኩት። ወደፊት ደግሞ እንደ crew አብረን ካለናቸው ልጆች ጋር ብዙ ነገር ለመስራት አስበናል እና ከዚህ የተሻለ ሽልማትም እንደምንወስድ ደግሞ በጣም እርግጠኛ ነኝ።
እኛም እንጠብቃለን። ከመለየታችን በፊት እንኳን ደስ ያለህ ማለት የምትፈልገው እንዲሁም ደግሞ ማመስገን ማስተላለፍ የምትፈልገው መልዕክት ካለ እድል ሰጥቻለሁ።
እሺ፣ በመጀመሪያ ያው እግዚአብሔር ይመስገን በጣም ደስተኛ ነኝ፣ በጣም ደስ ብሎኛል። በመቀጠል ቤተሰቦቼን፣ ጓደኞቼን በአጠቃላይ እንኳን ደስ አላችሁ ማለት ፈልጋለሁ። በዋነኝነት ግን የመራሁት ፊልም ፕሮዳክሽን crew ዎችን ማለት በቃ ቃላት የለኝም። እድለኛ ነኝ በጣም ከነሱ ጋር አብሬ በመስራቴ እና እንኳን ደስ አላችሁ ማለት ፈልጋለሁ ሁሉንም። Thank you።
እሺ፣ አመሰግናለሁ።
እኔም አመሰግናለሁ።
እንኳን ደስ ያለህ በድጋሚ።
እሺ፣ thank you፣ አመሰግናለሁ።
እሺ፣
ፊልም crew ዎችን በደንብ አድርጋችሁ አመስግኑልን።
በመጀመሪያ እንኳን ደስ ያለሽ።
አመሰግናለሁ።
እናንተ ደግሞ በልዩ ተሸላሚ ነው የተሸለማችሁት። እስኪ ምንን አስመልክቶ ነው የሚለውን ንገሪኝ።
ያው የቶም Award ላይ በልዩ ተሸላሚ ተሸልመናል። በጣም ደስ ብሎናል ማለት ነው።
እስኪ ቶም የነበራችሁ ጊዜ ምን ይመስል ነበር? እንዴት ነበር የትምህርት ስነ ስርዓቱን ያሳለፋችሁት?
በጣም ደስ ይል ነበረ። አንድ አመት ነው የተማርነው እና በቃ የሆነ ግንኙነታችን አንድ አመትም አይመስልም ነበረ። ከዛ በላይ በጣም ደስ ይል ነበረ ማለት ነው። ከአስተማሪዎቻችን ጋር ጓደኞቻችን ናቸው፣ እንደ ወንድምም ነበረ የረዱን በጣም ብዙ ነገር ማለት ነው። በጣም ደስ የሚል ቆይታ ነበረ።
በምን በምን እዚህ ምን ምን ነገር አግኝቻለሁ ብለሽ ታስቢያለሽ? በምን ተሻሽለናል? ለወደፊትስ ምን ታስባላችሁ?
ውይ በጣም በብዙ ነገር ማለት ነው። በብዙ ነገር እንዴት ልበልሽ፣ የፊልምን በጣም ትልቅ ነገር አሁን ሲቀርብ በጣም ቀላል ነገር ነው የሚመስለው ሲተች ምናምን፣ ግን ከኋላ ልፋቱ በጣም ብዙ ነው እና ያው አሪፍ አድርገን ወደፊት ደግሞ በተሻለ መልኩ እንደምንመጣ ተስፋ እናደርጋለን።
አንድ ላይ አሁን እንግዲህ እንደ crew ነው እና እየተሸለማችሁ ያላችሁት። እስኪ በእናንተ በኩል ለየት ያለ ያሰባችሁት ነገር አለ?
ያው ሀሳቦች ይኖራሉ አብሮ ለመስራት፣ አብሮ ለመቀጠል። መቶ ሻማ crew እንባላለን እና ያው በጥሩ ጥሩ ነገሮች እንመጣለን።
መቶ ሻማ ግን ለምን አላችሁ? ስሙ ለየት ይላል።
ህብረትን ለማሳየት ነው። ምክንያቱም አንዱ ከጎደለ በደንብ እንትን አይልም እና የሁላችንንም ህብረት በቃ መቶ ብዙ አይደለ በደንብ በቃ ብርት ለማድረግ ነው ማለት ነው።
በጣም ደስ ይላል። እስኪ ቶምን እንዴት ትገልጫዋለሽ? በአጭር ቋንቋ ገለጭ ብልሽ እዚህ የነበረሽን ጊዜ በምን መልኩ ትገልጫዋለሽ?
ውይ በጣም በቃ ሙያውን ፈልገሽ ስትገቢበት በደንብ የምታተርፊበት ቦታ ነው። በደንብ የምትማሪበት፣ በቃ አስተማሪዎቹ ሳይሰስቱ የሚሰጡሽ ቦታ ነው። በጣም ነው ደስ የሚለው ማለት ነው።
እኔም በድጋሚ እንኳን ደስ ያላችሁ ብያለሁ። ከመለየታችን በፊት ማመስገን የምትፈልጊው፣ መልካም እድል መመኘት የምትፈልጊው ካለ እድሉ ሰጥቼሻለሁ።
ውይ በጣም ብዙ ብዙ ምስጋና የሚገባቸው ሰዎች አሉ። ለመጀመሪያ ልዑል እግዚአብሔር፣ እዚህ ለረዳን ለልዑል እግዚአብሔር በጣም ምስጋና በእውነት ብዙ challenge ኦችን ስናልፍ እሱ ረድቶን ነው ማለት ነው። ከዛ ባለፈ ለቤተሰቦቼ፣ አይዟችሁ ላሉን ለአስተማሪዎቻችን፣ ለዳይሬክተራችን፣ በቃ ብዙ ለሁሉም ለ crew አባል በቃ ተስማምተን ነው የሰራነው። በቃ በጣም ለሁሉም ሰው ብቻ በጣም ነው ደስ ያለ ማለት ነው።
ደስታሽን የሚያዩት ነው ለመናገር በድጋሚ እንኳን ደስ ያለሽ። መልካም ቆይታ።
አመሰግናለሁ።
አመሰግናለሁ።
እንኳን አብሮ ደስ አለን።
እስኪ በምን ዘርፍ ታጭተህ እንደተሸለምክና ማን እንደሆንክ ራስህን አስተዋውቅልኝ።
እኔ ፍቅረአብ ጌታቸው እባላለሁ። በ best editing ፊልማችን ፍም በቀል በሚል እዛ ላይ ነው ታጭ።
እስኪ ቶም የነበረ ጊዜ እንዴት ነበር? ወደ ፊልም ከማለፋችን በፊት እንዴት ትገልጸዋለህ?
ቶም የነበረው ጊዜ በጣም ደስ የሚል ጊዜ ነበረ። አንድ አመት ነው፣ የአንድ አመት ኮርስ ነው የወሰድነው። ግን በአንድ አመት ኮርስ ውስጥ ድሮ የፊልም ፍላጎትና የፊልም መውደዳችንን በደንብ በሙያ እንድናውቀውና እንድንተገብረው ያደረግንበት ወይም ደግሞ ያወቅንበት ተቋም ነው።
የእናንተ ፊልም ደግሞ ፍም በቀል ነበር አይደለ?
አዎ።
እንዴት ነበር እስኪ edit ስታደርገው የነበረው መንፈስ ብቻ ምን ይመስል ነበር ባጭሩ?
ፊልም ሙያ ከድሮ ከልጅነት ጀምሮ ነው የምወደው። እንደውም በአጋጣሚ ፊልም እኔና ታናሽ ወንድሜ እየተደበቀን ነበር ቤት የምናየው፣ አይፈቀድልንም ነበረ። ምክንያትና ታናሽ ወንድሜ የ4 ዓመት ታናሽ ነውና እሱ ሙዚቀኛ ነው። እሱን በር ላይ አድርጌ ቤተሰብ ሲመጣ ያፏጭልኛል፣ እኔ remote እቀይራለሁ።
ይሄን ያህል ነበር ፍቅር
እንደዛ ድረስ ነበረ። ከዛ ውጪ ደግሞ በአጋጣሚ መብራት የሚጠፋበት ሰዓት ላይ የድሮ receiver ኦች save አድርገው ነው የሚያስቀምጡትና ልክ እኛ ትተነው ወደ ጨዋታ እንሄዳለን።
ሲጀምር
ቤተሰብ ከስራ ሲመለስ ልክ ዜና ሊከፍቱ ቴሌቪዥን ሲበራ እዛ ፊልም ላይ maybe የማናየውን ፊልም ሊሆን ይችላል፣ ተቀይሮ ሊሆን ይችላል እና እንደ ይሄን ነው እንደ የሚያዩት በሚል ነው።
ይገኛል።
ግን ያው ቤተሰቦቼም እንደዛ እየከለከሉ ቢያሳድጉንም የዚህ ትምህርት ውስጥ እንዲገባም ደግሞ ያገዙን እነሱ ናቸው።
ስለዚህ አሁን አንተ ከባድ የነበረው ወይም ደግሞ editing ላይ challenge አድርጎኛል በዚህ ነገር የምትለው ነገር አለ?
ያው የፊልም ሁሉም ነገር component ኦቹ ከተቀረጸ በኋላ sound ና የምንጠቀማቸው ነገሮች ናቸው። ስለዚህ እነሱን ለመምረጥ ጊዜ ወስዶብኛል፣ የተሻለ ነገር ለመስራት ማለት ነው። እሱ ነው ያደረገኝ የታገለኝ ነገር።
የአንድ አመት ጉዞን እንግዲህ በሽልማት ነው የጀመርከው። ስለዚህ ከዚህ በኋላ ብዙ ነገር ነው የምንጠብቀው። ምን እንጠብቅ?
እንግዲህ እግዚአብሔር ያውቃል። እግዚአብሔር ፈቅድና ብንኖር ብዙ የተሻሉ ነገሮችን እንሰራለን። ያው ይሄ ማስጀመሪያ ነው። ቅድም ተናግሬው ነበር መድረክ ላይ ተጀመረ ብያለሁ።
አዎ።
የተጀመረ ስለሆነ ገና ይቀጥላል እና በሀገራችን ቋንቋ በሚገባው በሱ ብዙ ነገሮችን አቀርባለሁ ብዬ አስባለሁ።
እኛም እንግዲህ ብዙ ነገር ነው የምንጠብቀው። ስለዚህ አሁን ከመለየታችን በፊት እንኳን ደስ አላችሁ ማለት የምትለው ካለ፣ ማመስገን የምትፈልገው አካልም ካለ ይኸው እድሉን ሰጥቻለሁ።
እሺ፣ ማመሰግነው የመጀመሪያው እግዚአብሔር ነው። እግዚአብሔር ረድቶኝ እዚህ ደርሻለሁ። ሁለተኛ ደግሞ እናትና አባቴ፣ በአጋጣሚ አባቴ ውስጥ ነው ያለው። መድረክ ላይ ረሳሁት። መድረክ ላይ ሰው ሲወጣ ረሳሁት እና አባቴን በጣም ማመስገን እፈልጋለሁ።
አዎ፣ ይዘህ መጣህ።
ያስተማሩኝ መምህሮቼን ሙያን በደንብ እንድንለምድና እየነካን ካሜራን እየነካን እንድናውቀው ስላደረጉ የትምህርት ቤቶች ማመስገን እፈልጋለሁ። ይሄ ነው።
እሺ፣ በድጋሚ እንኳን ደስ ያለህ። መልካም ቆይታ ይሁንልህ።
አመሰግናለሁ።
እኛም እናመሰግናለን።
የዓመቱ ምርጥ ፊልም ጽናት።
በመጀመሪያ እንኳን ደስ ያላችሁ።
እናመሰግናለን።
Thank you በጣም።
እስኪ እንተዋወቃችሁ፣ ማን በል?
ጽዮን ተስፋ ይባላል።
ሚካኤል ዮሐንስ።
በምንድን ዘርፍ ነው እናንተ የታጫችሁት ዛሬ የተሸለማችሁት በምን ዘርፍ?
በ best directing እና በ best film።
ፊልሙን ምን ይመስል ነበር ከሚለው ወደ መግባታችን በፊት እስኪ ቶም የነበራችሁን ጊዜ እንዴት አገኛችሁት?
በጣም ደስ ይል ነበረ። ያለፋልን በዛው ልክ እና ብዙ አዳዲስ ነገሮችንም ተምረንበታል። ብቻ
እሺ፣ ብዙ ነገር ተምረንበታል። Basic ነገር አውቀንበታል። ትልቁ ትምህርት ያለው ደግሞ ከተመረቅን በኋላ ያለው ስራ ላይ ነው የምንማረው። Basic ነገር ግን ብዙ ነገር አሳውቀውናል እና teacher ኦቹን እናመሰግናለን በዚህ አጋጣሚ።
ፊልሙን ሲሰራ እንዴት አገኛችሁት? Challenge ያደረጋችሁ ነገር አለ ወይም ደግሞ እንደዚህ ብላችሁ ማትረሱት የምትገልጹት አጋጣሚ አለ?
ቀረጻ ላይ በጣም ፍቃድ ያስቸግራል። መንገድ ላይ ለመቅረጽ ምናምን ከብዶን ነበረ በየቦታው ለመቅረጽ እሱ ትንሽ ያስቸግራል እንጂ ሌላ የተባበሩን ብዙ ሰዎች ስላሉ እናመሰግናቸዋለን እነሱ።
በአንቺ በኩል?
አዎ፣ ትንሽ ያስቸግራል። ተግባብተሽም ተስማምተሽም ለመስራት ብዙ እንትን ይጠይቃል። ግን ደስ ይላል አተላለቁ ላይ ዋናው ነው።
እዚህ እንግዲህ ሁሉም የራሱ ያቋቋመው crew አለና እስኪ ስለ እናንተ crew ንገሩኝ፣ ምን ይሰኛል?
የ crew ኣችን ስም ነው ዛጎል ፊልም ፕሮዳክሽን ይባላል። እዚሁ ነው፣ አንድ batch ነን። አንድ ላይ ተሰባስበን ተመራርጠን ነው የሰራነው።
እንግዲህ በጅማሩ በሽልማቱ ነው የጀመራችሁት። ከዚህ በኋላ ብዙ ነገር እንጠብቃለን። ስለዚህ ያሰባችሁት ነገር አለ፣ ምን እንጠብቅ ከእናንተ?
አዎ፣ በቅርብ ያሰብነው ፕሮጀክት አለን። እንግዲህ ከአምላክ ፍቃድ ጋር አብረን እናየዋለን።
ከመለየታችን በፊት የእንኳን ደስ አላችሁ መልእክታችሁ እንዲሁም ደግሞ ማስተላለፍ የምትፈልጉት መልእክት ካለ እድል ልስጣችሁ።
እሺ፣ እዚህ ያልተገኙ የ crew አባላችን አሉና ይቅርታ፣ እዚህ ያልተገኙ የ crew አባል አሉ። ቢኖሩ ደስ ይለን ነበረ፣ መገኘት አልቻሉም። እነሱም በጠቅላላ ባሉበት እንኳን ደስ አላችሁ ማለት እንፈልጋለን። ከዛ የተባበሩን በጣም ብዙ አካላት አሉ። ቅድም ረስቼ ነበረ። ተዋናይ ሆና የሰራችልን የዚህ ትምህርት ቤት ተማሪ አይደለችም፣ ሊያ ያዕቆብ ትባላለች። በጣም እናመሰግናለን እሷን። ዳዊት ድሪም ስለ ቀረጻ ፈቅዶልናል፣ እናመሰግናለን። ሰዓሊ ብሩኬሽ ጥላ፣ ይድነቃቸው ያይኔ በሱ ፍቃድ፣ እነዚህን ሁሉ በያሉበት እናመሰግናለን።
እንግዲህ ለሙሌቶም ተማሪዎች እንኳን ለዚህ አደረሳችሁ። ተጨማሪም ለውዷ ጓደኛዬ ለሰላም ታደሰ፣ በእሷ ግፊት ነው እዚህ የገባሁት። ከኔ በላይ talent ኤን አውቃ እዚህ ስላስመዘገበችኝ ምስጋና ለእሷ ይድረስልኝ። Thank you።
እሺ፣ በድጋሚ እንኳን ደስ ያላችሁ። መልካም እሺ።
እናመሰግናለን።
ገብረመድህን እንኳን ደስ አለ፣ እንኳን ደስ አለ።
ተመልካቾቻችን አሁን ደግሞ ከቶም videography እና photography ዋና ስራ አስኪያጅ ጋር ነው የሚገኘው። በመጀመሪያ እንኳን ደስ ያለህ።
አመሰግናለሁ።
እስኪ ለተመልካቾቻችን ራስን በማስተዋወቅ እንጀምር።
እሺ፣ ያሬድ እባላለሁ። ያሬድ ካሳ የቶም የ videography እና photography ማሰልጠኛ ተቋም ስራ አስኪያጅ ነው።
ዛሬ እንግዲህ ባለ አንድ ነገር እዚህ ተገናኝተናል። እስኪ በዋነኝነት የተገናኘንበትን ዓላማ አስረዳን።
ዛሬ እንግዲህ ላለፉት 10 ወራት ያሰለጠናቸውን ተማሪዎች በብሔራዊ ቲያትር እናስመርቃለን። ስለዚህ የምርቃት በዓላቸውን በማስመልከት እንደዚሁም ደግሞ የመመረቂያ ስራቸውን ተማሪዎች ከሰሩ በኋላ ቶም Award የሚል ፕሮግራም አለ። በተለያዩ ዘርፎች የምንሸልምበት ቀን ነው። ስለዚህ የሽልማትና የምርቃት ፕሮግራማችን ነው።
ያው በስምንት ዘርፍ እንደታጩ አይቻለሁ ተማሪዎች፣ የምናየውም ነገር በጣም ደስ ይላል። እስኪ አሁን ደግሞ ቶም ስንት ጊዜ ሆነው፣ እንዴት ነው ከጀማሮ እስካሁን ያለውን መንገድ አንተ እንዴት ትገልጸዋለህ?
ቶም እንግዲህ ዘንድሮ 23ኛ ዓመታችን ነው። እንግዲህ በጣም አንጋፋ ተቋም ነው። ለረጅም ዓመት ተማሪዎችን ስናሰለጥን ቆይተናል። ወደ 23 ዓመት ማለት ነው። ወደ 18,000 ተማሪ አካባቢ ያሰልጥነናል። በፊልም ስራ ዘርፍ በርካታ ባለሙያዎች እያፈራን እንገኛለን። ኢንዱስትሪውም ላይም እንደዚህ የቴሌቪዥን ቻነሎች ላይ፣ በፊልም ሙያ ላይ፣ ፎቶ ቤቶች ላይ በርካታ ባለሙያዎች እዚህ field ላይ ይገኛሉ። ውጤታማ ስራም እየሰሩ ይገኛል።
የዛሬውን የ award ና የተማሪዎችን ምርቃት ስታይ ደግሞ እንግዲህ ስራቸውን አይተኸዋል። አንተ እንዴት አገኘኸው? እስኪ?
እንግዲህ በየጊዜው ለውጥ እያየን ነው። እውነት ለመናገር ትምህርት ቤቱ ሲጀመር የ videography or ደግሞ more ቀረጻ ላይ focus አድርገን ነበር ስልጠና የምንሰጠው ለረጅም ጊዜ። ከተወሰነ ጊዜ በኋላ ደግሞ like የፊልም concept፣ የፊልም ስራ በሚል እሳቤ ነው ተማሪዎችን እያሰለጠን የምንገኘው። ስለዚህ ሙሉ ባለሙያ ሆኖ ፊልም ውስጥ መስራት የሚችል ባለሙያ እያፈራን ነው የምንገኘው። እሱን ደግሞ ዛሬ አረጋግጠናል። በየአመቱ ለውጦች እያየን ነው። Short ፊልሞች ናቸው፣ አጭር ፊልሞች ናቸው እንጂ ውጪ ከሚሰሩት ፊልሞች ጋር ያን ያህል በጣም የሚራራቅ ፊልም ማለት አይቻልም። To be honest ጥሩ ጥሩ ስራ እያየን ነው። ወጥተውም በእርግጠኝነት ውጤታማ ስራ እንደሚሰሩ ያየንበት ነው ማለት ይቻላል።
እውነት ነው እንግዲህ ከቶም እኛም በጣም ብዙ ድንቅ የሚሰሩ ተማሪዎችን አግኝተናል። እስኪ ከዚህ በኋላ ደግሞ ምን ለየት ያለ ነገር አስባችኋል? ከቶም ምን እንጠብቅ?
እንግዲህ እስካሁን የምናሰለጥነው በአጭር or ደግሞ መደበኛ ያልሆነ ዘርፍ ነው። የሚቀጥለው ዓመት በ level ስልጠና እንጀምራለን ብለን እንቅስቃሴ እያደረግን ነው። ስለዚህ በ level 4 ስልጠና የሚቀጥለው ዓመት እንጀምራለን። ይሄ ለአብዛኛዎቹ ተማሪዎቻችን ትልቅ እድል ነው ብለን እናስባለን። More የተሻለ specialize የማድረግ እና ሙያውን የማሳደግ ነገር ላይ አስተዋጽኦ ያደርጋል ብለን እናስባለን።
በጣም ጥሩ። እስኪ ከመለየታችን በፊት ደግሞ የእንኳን ደስ ያለ መልእክትህን ለተማሪዎች እንዲሁም ደግሞ ማስተላለፍ የምትፈልገውን መልእክት አስተላልፍ።
ኦ እሺ፣ በጣም አመሰግናለሁ። በቅድሚያ ለ staff ኦቻችን በጣም ነው የምናመሰግነው። ዛሬ ይሄ ስኬት እንዲሆን የእናንተ ትልቅ አቅም፣ የእናንተ ብርታት ወሳኝ ነበረ። በጣም ነው የምናመሰግነው። እንደዚሁም ደግሞ ተማሪዎች ስለለፉ ስለደከሙ፣ እኛ ስለለፋን ብቻ ሳይሆን ተማሪዎችም አብረው ስለለፉ ስለደከሙ ነው ይሄ የተገኘው። ስለዚህ በጣም ነው የምናመሰግነው። እንኳን ደስ አላችሁ። ወደፊት ደግሞ like ዛሬ መነሻ ነው። ውጤታማ እንድትሆኑ፣ ራሳችሁ የምትጠቅሙ፣ ቤተሰብ የምትጠቅሙ፣ ተቋማችሁ የምታስጠሩ እንድትሆኑ እንፈልጋለን። መልካም እድል እንመኛለን። Thank you so much።
እሺ፣ አመሰግናለሁ። መልካም ቀን።
Thank you።
እሺ፣ thank you። ተመልካቾቻችን እንግዲህ በዛሬ በምናለሽ አዲስ ፕሮግራማችን የቶም award ላይ ተገኝተን የነበረን ቆይታ የተከታተላችሁትን ይመስል ነበረ። እንዳያችሁት በጣም ደስ የሚል ነበረ። የተማሪዎቹን ደስታ ተጋርተናል፣ የአስተማሪዎቹን። ከዛም በተጨማሪ ደግሞ በጣም የሚገርም ፊልም የሚገርም ስራዎችን ነበር ሲሰሩ የነበረው። ስለዚህ እስካሁን ድረስ ቆይታችሁን ከኛ ጋር አድርጋችሁ ስትከታተሉ ስለነበረ እጅግ አድርገን እያመሰገንን videography ም photography ም ሆነ video editing እንዲሁም የተለያዩ ነገሮችን ደግሞ መማር ከፈለጋችሁ ምርጫችሁ ቶም እንዲሆን እየጋበዝኳችሁ ቀሪው አርትስ መዝናኛ ፕሮግራሞች የሚሄድ ይሆናል። እኔ ደግሞ ከዚሁ ተሰናበትኳችሁ። ቻው ቻው።